እንደምን አምሽታችኋል ተመልካቾቻችን። ይህ በየሳምንቱ ቅዳሜና እሁድ የሚቀርብላችሁ ኤልሮኢ የተሰኘው ፕሮግራማችን ነው። ዝግጅታችንን ጀምረናል። መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ተመልካቾቻችን ዛሬ ጋበዝኩላችሁ የምንወዳትን እህታችንን መንበረ በየነን ነው። መንበረ በየነን እንግዲህ በፊት በዓለም እያለች ምናልባት የምታውቋት ትኖራላችሁ። እርግጠኛ ነኝ አብዛኞቻችንን በዓለም እያለን እናውቃታለን። ሰው ከተሰማራ እንደየስሜቱ የሚል ዘፈን ዘፍናለች። ደግሞም ከድምፃዊ ጥላሁን ገሰሰ ጋር ደግሞ ይገርማል ቁመናና ዛላ እያለ በሚዘፍነው ዘፈን ላይ ደግሞ አብራው በመደነስ ያጀበች እህታችን ናት። በተለያየ ሁኔታ በአርቲስትነት በዓለም የሰራች እህት ናት። አሁን ደግሞ የጌታ ፍቅር ማርኳት በጌታ ቤት ትገኛለች። እግዚአብሔርን እያገለገለች ትገኛለች። በሕይወት ዘመኗ ያለፈችበትን የጌታን መልካምነት፣ ትልቅነቱን፣ አባትነቱን ትነግረናለች። ከእሷ ጋር ቆይታ አደርጋለሁ። እናንተም በያላችሁበት በመሆን ደግሞ ፕሮግራማችን እንድትከታተሉና የእግዚአብሔርን መልካምነት ደግሞ በዚህ ምሽት እንድትሰሙና እንድታዩ ጋብዛችኋለሁ። መልካምና ጥሩ ጊዜ እመኝላችኋለሁ። አብራችሁን ቆዩ።
ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም።
እስቲ እንዴት ነው አንቺ ጌታን ያገኘሽው? ከዛ በፊት ግን ማወቅ የምፈልገው በፊት እንግዲህ ያው አንቺ በአርቲስቱ ሕይወት ዙሪያ ነበርሽ። ሰው ከተሰማራ በሚለው ዘፈንሽ እናቅሻለን በዓለም እያለሽ። እንደገና ደግሞ ጥላሁን ገሰሰ እየዘፈነ በጣም ይገርመኝ ነበር። እዛ ላይ ትደንሻለሽ፣ ይገርማል ቁመናና ዛላ ልዩ ነው የጸጉሯ ዘለላ ምናምንም እያለ ሲዘፍን አንቺ እየሳቅሽ ዳንስ ትደንሽ ነበር እዛ ላይ። ያው በብዙ መልኩ እናቅሻለን በጣም። እና መጀመሪያ ወደ አርቲስትነት ህይወት እንዴት ነው የገባሽው? እሱ እናውራና ከዛ ጌታ እንዴት እንዳገኘሽ እናወራለን።
አመሰግናለሁ እናንተም ስለጋበዛችሁኝ ለዚህ ለእግዚአብሔር ስራ በጣም ነው የማመሰግነው።
እሺ መንብዬ።
ወደ አርቲስት ህይወት ልገባ የቻልኩበት ምክንያት በመጀመሪያ እድገቴ ራሱ ትምህርት ቤቴ በሚሽን ትምህርት ቤት ውስጥ ነው እና ቀደም ሲል በዛው ነው ያደግኩት፣ በመጽሐፍ ቅዱስ በመዝሙር። እና ስዘምር አንድ ጓደኛዬ ለምንድን ነው አንቺ ዘፋኝ ማትሆኚው ብሎ ይዞኝ ሄደና ክብር ዘበኛ ያስቀጥረኛል።
እሺ።
እና እዛ ተቀጥሬ ነው እንግዲህ ህይወቴ ከዛ ነው የሚጀምረው። ዘፋኝነቴ ከዛ ነው፣ አርቲስትነቴም ከዛ ነው የሚጀምረው።
አዎ፣ ዘፈን ብቻ አልነበረም አይደል የምትዘፍኚው?
አዎ፣
ሌሎች የምትሰሪያቸው ነገሮች ነበሩ። እስቲ እነሱንም ንገሪኝ።
ውዝዋዜ እሰራለሁ፣ ቲያትር እሰራለሁ፣ ያው በድምፅ ሰራ በቃ ያለውን ዘፋኝ፣ ዘፈን፣ ቲያትር፣ ውዝዋዜ ሁሉንም አጠናቅቄ እሰራ ነበር የዛን ጊዜ።
የሚገርም ነው። ምን ያህል ጊዜ ቆየሽ በአርቲስትነት ህይወት? ለስንት ዓመት?
37 ዓመት፣ በ13 ዓመቴ ነው የገባሁት፣ በልጅነቴ ነው የገባሁት። 37 ዓመት አገለገልኩኝና ያው እንግዲህ እግዚአብሔር መልካም ነው።
አዎ
እየዘፈንኩኝ በቃ እግዚአብሔር በቃ እሺ አለኝ። በቃ ያው በፊት የሰማሁት ወንጌል ውስጤ ነበረ።
አዎ። በፊት ሰምተሽ ነበር? ወደ አርቲስቱነቱ ከመግባትሽ በፊት ነው ወይስ በመሀል?
መጀመሪያ እድገቴ ያልኩሽ በመጽሐፍ ቅዱስ ነው፣ በሚሽን ትምህርት ቤት ውስጥ ነው ያደግኩት።
አዎ ትምህርት። አዎ
ውስጤ አለ። ያው እንግዲህ ብዙ አርቲስቶችም የሚወጡት ከዚህ ከቤተ ክርስቲያን ውስጥ ነው። እንደዛው እኔም ከእንደዛ አይነት ውስጥ ነው የወጣሁት በዘፋኝነት እና ውስጤ ነበረ።
አዎ።
ያው የዓለም ጉዳይ የስጋ ጉዳይ ስለሆነ ነው እንጂ ውስጤ ነበረ። የእግዚአብሔር ነገር ውስጤ አለ። ሰምቻለሁ ብዙ ጊዜ ወንጌል።
የአርቲስትነት ህይወት ምን ይመስላል? ለምሳሌ እንዲያውም ወንጌል ስትሰሚ ደግሞ ትንሽ የሚከብድ ነገር አለ አይደል? እውነትን እያወቅሽ አሁን ስትወዛወዢ እውነትን እያወቅሽ መውጣት ትፈልጊ ነበር። ከዛ ውስጥ ምን ይመስል ነበር ህይወትሽ?
አዎ በጣም አስቸጋሪ ነበር። ያው ምልሽ ወንጌል ሰምቼ መጀመሪያም ምልሽ በ1980ዎቹ ውስጥ በጌታ ነበርኩ፣ ግን እየዘፈንኩኝ ነው በጌታ የነበርኩት እና ነገሮች አልተመቻቹልኝ። ከዛ መውጣት አልቻልኩም። ለምን ቤተሰቦቼን ማስተዳደር ያለብኝ በዘፈን ስለሆነ፣ የመጣሁት ደግሞ ከአነስተኛ ቤተሰብ ስለሆነ ለእናት ለአባቴ ለልጆቼ ማድረግ ያለብኝ ዘፍኜ ነው ማስተዳደር የነበረብኝ እና ዘፈኔን ማቆም አልቻልኩኝም፣ ቀጠልኩኝ።
ግን ጌታ በውስጥ ያለ እዛም እዛም እያልኩኝ መቼም እንደ እግዚአብሔር ፈቃድ ኖርኩኝ። አልተወኝም ጌታ። እንደዛ ነበረ።
እንደዚህ አይነት ነገር ውስጥሽ ካለ አሁን አድናቆቱን ራሱ ብዙ እንትን አሁን አንዳንድ ሰው ለአድናቆት ይሰራል፣ ሲደነቅም ደስ ይለዋል፣ ይተጋልም አይደል? ለዛ ነገር ለእውቅናም ይተጋል። አንቺ ውስጥ የነበረው ስሜት ምን ይመስል ነበረ?
በመሰረቱ የዛን ጊዜ ደስ ይልሻል በዓለም ሳለሽ፣ ግን ነገሮች ይኮንኑኛል።
አዎ
ብዙ ጊዜ ይኮንኑሻል። እውነት ከገባሽ በኋላ ያው ልጅነትም ስላለሽ እንትን ይልሻል እንጂ ይኮንንሻል መልካም እንዳልሆነ። የምትወጂውን የማትወጂውን እወድሃለሁ ብለሽ የማይሆን ነገር ይሆናል ብለሽ ነው የምትዘፍኚው በዓለም ውስጥ።
አዎ
ስለዚህ ያ ይኮንንሽ ነበር መለሽ የማልወደውን ሰው ነው እወድሃለሁ ብዬ እንደዛ የምንቀጠቀጠው የነበረው።
አዎ፣ ውሸት ነው።
ስለዚህ ውሸት ነው ይሄ ደግሞ ውሸት ደግሞ መልካም አይደለም።
ልክ ነው።
ግን በኋላ ግን እየገባኝ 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 በሚመጣበት ሰዓት ዘፈንን ተጸየፍኩኝ።
አዎ
ዘፋኝነት መጥፎ መሆኑን ተረዳሁኝና ሀገር ፍቅር እንደገባሁኝ ሀገር ፍቅር በቃ አልዘፍንም አልኩኝ። በዘፈን መቀጠል አልችልም እና እባካችሁ አልኳቸው። እግዚአብሔር ይባርከው አንድ የእግዚአብሔር ሰው ነበረ አለቃዬም በጌታ ነው እና ደገፈኝ።
በጌታ ነበር። Wow።
ምልሽ ምስጢሩን ነገርኩት። ከዚህ በኋላ መዝፈን አልፈልግም እባክህ ብዬ እግዚአብሔር ይባርከው ለ2 ዓመት simple የሆነ ስራ እንደዚህ ዕቃ ግዢ ክፍል እንደፈርም ምናምን አድርጎ በዛ መደበኝ። 2 ዓመት ከሰራው በኋላ እንደገና አንድ ሰው አለቃዬ ካልዘፈንሽ ዘፋኝ ቅጠሪልን አለኝ። እንግዲህ እኔ ዘፋኝን መቅጠር አልችልም፣ መዝፈንም አልችልም። ዘፋኝ ከቀጠርኩ እኔ ደሞዝ የለኝም፣ መዝፈን ደግሞ አልችልም አልኩት። ግን የሚገርምሽ ነገር ያ ሰውዬም ብዙ አልቆየም እዛ በሆነ ነገር ሆኖ ብቻ ሄደ።
አዎ
እግዚአብሔር ረዳኝ። 2 ዓመት ከቆየ በኋላ በራሴ እንትን ጡረታ ጠየቅኩኝ። አልፈልግም በቃ እድሜን ጨምሬ ስለገባው ቀደም ብዬ ወጣሁኝ።
አዎ።
55 ዓመት በ50 ዓመቴ 55 ዓመት ሆኖኝ እድሜን ጨምሬ ስለገባው እንደወጣ ሆነ ጠየቅኩኝ። ወጣሁኝ። እግዚአብሔር ረዳኝ።
አሜን አሜን አሜን። ጌታ ይመስገን። እግዚአብሔር ይባረክ።
አሜን።
እግዚአብሔር መልካም ነው። ጌታ እንዴት እንዳገኘሽ ትነግሪናለሽ? ምን ብዬ
አዎ እንግዲህ ጌታን ያገኘሁት እኔ ምንም ከምንም
ወሰንሽው? መጀመሪያ አሁን እንዳልሽኝ የተወሰነ ነገር ውስጥሽ አለ፣ በልጅነትሽ የምታውቂው ነገር አለ። ግን በደንብ ወንጌል ገብቶሽ የወሰንሽው እንዴት ነው?
አሁን በጣም የወሰንኩት በ1997 ነው። በቃ በጣም ታመምኩኝ። ጌታ ደግሞ ምልሽ ሁልጊዜ ለምኖሽ ለምኖሽ እምቢ ካልሽው እንዳትጠፊበት ሲፈልግ እጅሽን ጠምዝዞ ያመጣሻል። ለምን እንዳትጠፊበት ስለሚፈልግ የዛን ሰዓት መጣ ጌታ በቃ እና በጣም በጠና ታመምኩኝ።
አዎ አሜን።
ለካ መጥሪያው ነበረ ጌታ እና እኔም ልጆቼም ቤተሰቤ ሁሉ ወደ ጌታ መጣን። በቃ ማንም እንትን አላለኝም። ቤተሰቦቼ ጠቅላላ በጌታ ናቸው።
ኦ ነው እንዴ?
አዎ ጠቅላላ አዎ በጌታ ናቸው።
ቤተሰቦች በጌታ ናቸው።
ሁሉ በጌታ አዎ።
ይጸልዩ ነበር በፊት አንቺ እየዘፈንሽ?
የእህቶቼ ልጆች ይጸልያሉ። በጣም ብዙዎች ያጎቴ ልጆች ሁሉ ያክስቴ በጌታ ናቸው። ግማሹ Only Jesus፣ ግማሹ ያው ጴንጤቆስጤ ነው።
አዎ
እኛ ብዙ የለም ኦርቶዶክስ እኛ ቤት ውስጥ ሁለት ሶስት ቢሆኑ ነው። እና በዛ ምክንያት ወደ ጌታ መጣሁ።
እግዚአብሔር ይክበር። ያው ስላመመሽ ያን ጊዜ ማለት ነው።
አመመኝ፣ ወዲያው ጌታ ፈወሰኝ። በቃ ሁልጊዜ ፈውስ በቃ እግዚአብሔር ይፈውሰኝ ነበር እምልሽ።
እግዚአብሔር ይመስገን። አሜን።
ከዛ በፊትም በቃ እምልሽ ይፈልገኝ ነበር። ሰሜን ጦር ግንባር ሄጄ ብዙ ነገር ሆኗል እምልሽ ነገሮች እንትን እንዳይረዝሙብን እንጂ ሰሜን ጦር ግንባር ሄጄ በ1972 ዓመተ ምህረት ራሱ ፈንጂ ሲመታን እኔና ጓደኛዬ ቁጭ ብለን እሷ እቃ ልታወርድ እኔ እቃ ልፈልግ ስወጣ እሷ እኔ የተቀመጥኩበት ቦታ ላይ ቁጭ ብላ 5 ኪሎ ሜትር ሲቀረን መንደፍራ ጋ ፈንጂ መታትና ሞተች።
ኧረ ችግር የለም።
እኔ የተቀመጥኩበት ቦታ ላይ። ሁለተኛ በወሩ ደግሞ እንደገና ከኋላዬ ጥይት ነበረ።
በሙዚቃው ነው የሄዳችሁት እናንተ?
በሙዚቃው
እሺ።
ከኋላዬ አንድ ልጅ ነበረ። ሲነጥር እዚህ ጋር ሳይመታኝ ይሄ የመስታወቱ ፍንጥርጣሪ መልሶ በቃ እኔ ትንሽ የመስታወቱ ፍንጥርጣሪ ነካኝ። ከዛ በኋላ ምንም ሳልሆን እግዚአብሔር ምልሽ በዚህ በዘመናት በዘመናት እንደገና በ1980 ዓመተ ምህረት በጣም ኃይለኛ hepatitis C የሚሉት ነገር ነበር።
አዎ አዎ እሺ
Hepatitis C፣ አዎ እንደዛ። እና እህቴ ተስፋ ቆርጣ በቃ መሞቷ ነው ብሎ ዶክተር 6 ወር treat አርጓት ብለው ሰጥተውኝ፣ በቃ ለእህቴ ሰጥተውኝ እያለቀሰች treat በምታደርገኝ ሰዓት ሁሉ፣ ከዛ በኋላ እንግዲህ 80 ዓመተ ምህረት እንግዲህ ስንት ዓመተ ምህረት ነው እንግዲህ እስካሁን ድረስ ህይወት ቀጥሎልኝ እዚህ ደርሻለሁ።
ምንም ሳትሆኝ።
እና በዘመናት ሁሉ እግዚአብሔር ስለ እኔ ይዋጋ ነበር።
አሜን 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 አሜን።
የሚገርምሽ ነገር እና ሁልጊዜ እኔ መልካምነት ሳይሆን ከእግዚአብሔር በቃ ከምህረቱ የተነሳ ይጠብቀኝ ነበር።
አዎ አዎ አሜን።
ጥቂት አይደለም ነው የምልሽ፣ እንደው ብዙ ባልናገር።
እውነት ነው። እግዚአብሔር ይመስገን። ያው ብትነግሪንም የውስጥሽ ያለውን የምታውቂውን የደረሰውን ሁሉ ስትነግሪን እንግዲህ ለሌሎች መጽናናትና እምነት ይሆናል። በዚህ አጋጣሚ ደግሞ የማያምኑ ሰዎች አሉ። እንደገና ደግሞ በጌታ ሆነው ደግሞ መጠበቅ የደከማቸው ሰዎች አሉ። ስለዚህ ምልክት ነሽ ማለት ነው። አንቺ በምትናገሪ ሁሉ ምልክት ነሽ፣ የእግዚአብሔር መኖር ምልክት ነሽ።
ልክ ነው፣ እውነት ነው።
እግዚአብሔር ይባረክ።
አሜን።
አሁን የት ሀገር ነው እየኖርሽ ያለሽው?
አሁን በስዊዘርላንድ ጄኔቭ ውስጥ ነው የምኖረው።
አዎ
እንዴት እንደሄድኩኝ ደግሞ መንገር እፈልጋለሁ።
አዎ፣ በደንብ እንጂ።
እዚህ ስኖር ታመምኩኝ
አዎ
እና አንድ የእግዚአብሔር ሰው ጋር እህቴ ትሄዳለች። እህቴ ስትሄድ እሱ አበበ ይባላል፣ ነቢይ አበበ ይባላል።
ነብይ አበበ። አዎ
እዛ ስትሄድ እህቴን ስሚ አንቺ ሴት ለአንቺ አይደለም ጸልዮ እህትሽን ጥሪያት ይላል። አያውቀኝም፣ አላቀውም፣ ምንም የማውቀው ነገር የለም።
አዎ
እሺ ብላ እህቴ ነይ ብላ እሷ ደግሞ እንደታመምኩ ታውቃለች፣ ትጠራኛለች። ስትጠራኝ እሄዳለሁ። እዛ ሲሄድ አሞሻል ይለኛል። አዎ አሞኛል። ምን ሆነሽ ነው ያመመሽ ሲለኝ ካንሰር ይዞኛል አልኩት። እና ያ የእግዚአብሔር ሰው እኔ ላይ በቃ ሰባት እየተደፋ እየወደቀ እየተነሳ፣ ያው አንቺም አለሽ የዛን ጊዜ፣ አዎ ተፌም ነበረ።
ነበርኩኝ። አዎ አንድ ላይ ልክ ነው።
ላይ ላይ እየወደቀ በቃ ለእኔ አድርገው እያለ ህዝቡ እየጮኸ እያለቀሰ ብዙ ነገር ሆኖ እግዚአብሔር መቼም የዛን ሰዓት ጸለየልኝ። ከዛ በኋላ አዎ ለክብር ይሁን፣ አዎ አዎ፣ እኔም ደግሞ አቅጣጫህን ቀይር ተሳስተሃል እያልኩኝ ካንሰሩን እናገር ነበር።
ለክብር ይሁን እያለ ይጸልይ ነበር። ይለወጥ ለስሙ ይሁን። አዎ ቲ ነበረ።
ትዝ ይልሽ ነበረ።
ልክ ነው። ካንሰሩ ላይ አዎ ድርሻ እኔ ጋር እድል ፈንታ የለህም።
አዎ እድል ፈንታ የለህም ተሳስተሃል፣ አድራሻ
አዎ ተሳስተሃል። አዎ አረሰው አድራሻ ተሳስተሃል አንተ ካንሰር እያልሽ አዎ ትጸልይ ነበር።
ተሳስተሃል፣ አዎ ሂድ እያልኩኝ እግዚአብሔር ረዳኝ።
አሜን።
የእግዚአብሔር ሕዝቦችን በጣም አለቀሱ፣ አነቡ። ያም የእግዚአብሔር ሰው ለእኔ በጣም ጸለየ። እናንተም ነበራችሁ። እግዚአብሔር ባርካችሁ።
ልክ ነው። አሜን።
መቼም የጻድቅ ጸሎት በስራዋ እጅግ ታላቅን ነገር ታደርጋለች እንደሚባል ብዙ ሰው ጸለየልኝ።
ስራዋ ኃይል እውነት
ያ ካንሰር እንግዲህ እዚህ ሄድኩኝና ስታይ ጡትሽ መቆረጥ አለበት አለኝ። አሁን ለልጄ ነገርኳት። ጡቴ ሊቆረጥ ነው ስላት፣ no አይቆረጥም ልሞክርልሽ አለችኝ እና ወደ ውጭ መምጣት አለብሽ አለችኝ። ልጄ ደግሞ በዛን ጊዜ ስራ የላትም እና ስራ የሌለው ሰው ደግሞ ቪዛ መላክ አይችልም። በቃ ስትጠይቅ ቪዛ ተመታልኝ። ተነስቼ ሄድኩኝ። እዛ ተነስቼ ሄድኩኝ። እዛም ከደረስን በኋላ የ2 ወር ቪዛ ነው። ወዲያ ሲሉ ወዲህ ሲሉ እሷ ኢንሹራንስ ገባች። ሁለት ኢንሹራንስ ስትገባ ካንሰር አናክምም አሉ እዛ ሀገር። መጨረሻ ጌታ ተነሳና 2 ወርን ሲጨርስ ያ ፓስተር ሙሉጌታ የሚባል አለ፣ ዶክሳ ኢንተርናሽናል ይባላል። እኛ ቤተክርስቲያን እዚህ ወደ ጄኔቭ ውስጥ ነው።
እሺ
እዛ ያሉት ቅዱሳኖች እነ ፓስተር ጆኒ፣ ወንጌላዊ ጌቱ የሚባሉ አሉ። እነሱ በቃ በጣም ይጸልዩልኝ ነበር።
አሜን።
አንተ ካንሰር፣ አንተ ካንሰር ከቦታህ ንቅንቅ እንዳትል፣ እንዳትሰራጭ፣ እንዳትሰራጭ እያሉ በጣም ይጸልዩ ነበር። እና ከዛ በኋላ CT scan ውስጥ ገባሁኝ። እዛ ስታይ ካንሰሩ የትም ቦታ አልሄድም፣ እዛው ቁጭ እንዳለ ተገኘ።
የሚገርም
ከዛ በኋላ ታዘዘልኝ chemotherapy። Chemotherapy ነው እኛ የምንለው እዛ፣ እንግዲህ እዚህ ደግሞ በእንግሊዝኛ ኪሞትራፒ ነው።
እዛ ኪሞትራ አዎ
አሁን ያ ስድስት ኪሞትራፒ ታዘዘልኝ።
አንደኛውን አደረግኩ። መቼም ሞት
ከማድረግሽ በፊት ቅድም ስትነግሪኝ እንደነበረው መጀመሪያ ስናወራ ማለት ነው፣ ወደዛ ሀገር ከሄድሽ በኋላ ወደ ሕክምናው ከመግባትሽ በፊት አቆይተውሽ ነበር።
አዎ።
ደግሞ ሐኪሞች እንዳሉሽ ከሆነ ወዲያው ስለሚሰራጭ ቶሎ ሕክምና ማድረግ ነበረብሽ።
አዎ፣
ከዛ ደግሞ ውጭ ከሄድሽ በኋላ የውጭ process አቆየሽ፣ ወረቀቱ ከልጅሽ አንዳንድ ጉዳይ ምናምንና አንቺ የምታደርጊው ነገር ነበር አይደል?
አቆየኝ በጣም። አዎ፣
በዛ ሰዓት እየጸለይሽ እሱንም ንገሪኝ በደንብ እና ምን ያህል እንዲያቆዩሽም።
አዎ። እና በቃ ሰዎችም ያልኩሽ እነ ፓስተር ሙልጌታ፣ ፓስተር ጆኒ ጌ፣ ፓስተር ማን ነው ወንጌላዊ ጌቱ የሚባሉ አሉ። እዛ በጣም በቃ እና አሲ የሚባሉ በጣም እግዚአብሔር የሰጠኝ ታላላቅ ሰዎች ናቸው። እምልሽ አያቆኝም፣ ግን በቃ ያው በእንትኔ ያቆኝ ነበረ እና እዛ በጣም ይጸልዩ ነበር። እኔም ደግሞ በእግዚአብሔር ፊት በጣም አለቅስ ነበር፣ በጣም አለቅስ ነበር።
አሜን።
ጌታ ሆይ ምን ነው ከልጆቼ ለይተህ ልሞት ነው በቃ ምን ያህል እንደሆነ ኤድዬ መቼም ታውቂዋለሽ የልጆችን ነገር በጣም ከባድ ነበር እና በጌታ ፊት በጣም አለቅስ ነበር።
አዎ እውነት ነው፣ እውነት ነው።
በኋላ ሲታይ ካንሰሩ እዛው ውጭ እንዳለ
ያ ሁሉ ጊዜ ቆይተሽም ስታይ አልተሰራጨም።
እዛችሁ ጋር ከቦታው ንቅንቅ ሳይል አለ ዶክተሩ። በጣም ገረመው። ከቦታው ንቅንቅ ሳይል እዛው ቁጭ እንዳለ አገኙት። ከዛ በኋላ ሺሚዮትራፒ ታዘዘልኝ። አንደኛውን ወሰድኩኝ። መቼም ሺሚዮትራፒ ለማንም ሰው ቢሆን ምልሽ ያው እየሞትሽ መነሳት ማለት ነው። ከባድ ነው። መግለጽ እንኳን አልችልም። ምልሽ ያለፍኩበትን ነገር በጣም ከባድ ነው። እግዚአብሔር ብቻ ምልሽ ያስችላል።
እውነት ነው፣ እውነት ነው።
እግዚአብሔር መልካም ነው እና ያስችልሻል።
አሜን።
ቻልኩት እና አንደኛውን አለፍኩ፣ ሁለተኛውን አለፍኩ። ሶስተኛው ላይ ስደርስ ሶስተኛው ደግሞ ጥፍር የሚነቃቅል፣ ያ ጥፍር የሚነቃቅለውን ደግሞ ጥፍሬ እንዳይነቃቀል ጓንት አለ፣ እንዲህ የበረዶ ጓንት እጅሽ እግርሽ ውስጥ ገብቶ እንዲሆነሽ ነው፣ በዚህ ነው የሚሰጠኝ። እዛ ውስጥ እጅሽን አስገብተሽ ነው እየተቃጠልሽ ትንሽ ተንፈስ አርጉኝ አውጡኝ እያልሽ እንደገና እያስገባሽ እስቲ ልተንፍስ እያልሽ ነው የምታወጪው። እና ያን ሁሉ ነገር አለፍኩኝ እና አራተኛው ላይ ስደርስ allergic ሆነ። በዚህ ሲሰጠኝ ተፋ ወደ ውጭ። ወደ ውጭ ሲተፋ እንዴት ሊሆን ቻለ? መርፌው እንዴት ሊተፋ ቻለ ብለው ተሰበሰቡ ዶክተሮቹ። እንዴት ሊወጣ ቻለ ብለው ነቀሉት። መርፌውን ፎቶግራፍ አነሱት። እንዴት ሊሆን ይችላል እንደዚህ ብለው አይ በቃ ብለው በዚህ ሲሰጡኝ እዚች ጋር አልደረሰም ኤዲ፣ ወዲያውኑ allergic ኩ ተገለበጠ።
አዎ
እግዚአብሔር በቃ ድንቅን አረገ። ለምን መሰለሽ? በዚህ ውስጥ ቢገባ ኖሮ እኔ ሟች ነበርኩ። ለምን አይታይም፣ ውስጥ ውስጥ ስለማይታይ እሞታለሁኝ እኔ።
አዎ፣ ውስጥ በቃ አዎ፣ allergic እውነት ነው።
እግዚአብሔር ስለተጠነቀቀልኝ እዚህ እንዲወጣ አደረገ። ለምን ይሄ አይመልስም፣ በፍጹም መልሶ አያውቅም። ይሄ ከሺህ አንድ የሚሆን ነገር አይደለም አሉና ዶክተሮቹ መጡና አንቺ እናትሽ አሏት ልጄ ምንድን ነው አንድ ኃይል አለ፣ እናቴ አማኝ ነች እግዚአብሔርን ታምናለች ስትላቸው የሚገርም ነው ብለው በጣም ተደንቀው ነቀሉና የአንት ኪሞትራፒ ቀረ።
አዎ አዎ፣ አሜን አሜን።
በአራተኛውን በአምስተኛው ላይ ሲያደርጉልኝ እንደገና በጣም ደከመኝ። አስገቡኝና አንድ ወር ከ15 ቀን ተኛሁ። ለምን በጣም white blood cell infection የሚሉት ነገር አለ። በዚህ ካንሰር ውስጥ ኢንፌክሽን ከሆነ አንድ ሰው ኢንፌክሽን ካለበት ይሞታል።
አዎ
ኢንፌክሽን አሉ አስተኙ። ለብቻዬ ነበር፣ ሰው አይገባ። ልጅ የራሷ ሰው ሁሉ እንዳይገባ ለምን ሰው ሁሉ እደጅ ነበረ ምልሽ በጣም ብዙ ህዝብ ነበር ወደ እኔ የሚጋዘው እና ይምጡ ይጠይቁኝ ስላት ልጄ እናቴ ትሞትብኛለች አልፈልግም አትምጡ እያለች ነበር።
አዎ፣
እንዴት እግዚአብሔር የባረካት ልጅ አለችኝ፣ እግዚአብሔር የሰጠኝ መልካም ልጅ እና በቃ ሰው ኧረ እባክሽ ሰው ይቀየማል ስላት በፍጹም እናቴ ትሞችብኛለሽ እያለች በቃ አፋቸውን ዘግተው ሰውነታቸውን እንትን ብለው ሰዎች አንዳንድ እየገቡ ይጠይቁኝ ነበር።
እግዚአብሔር ይባርካት። እሰይ እሰይ፣
እግዚአብሔርም እዛ ፈወሰኝ፣ አዳነኝ።
አሜን።
ልክ በስድስተኛው ጨርሼ ወጣሁኝ። ስወጣ ለኦፕራሲዮን ተዘጋጃለኝ ዶክተር። እሺ አልኩኝ። ለኦፕራሲዮን እንደነገ ሆኖ እንደ ዛሬ check ሲያደርግ ካንሰሩ የለም።
ካንሰሩ
ለዛውም የመጨረሻዎቹን መድኃኒቶች ሳትወስጂ ማለት ነው።
ምንም የመጨረሻው
Allergic ስለሆንሽ።
ካንሰሩ የለም እና ምልክት በአራተኛው ላይ ምልክት አድርጎልኛል።
አዎ።
ለምን መሰለሽ እየጠፋ ነበር ካንሰሩ እና ክሊፕ ይግባበት አለ። ክሊፑ ቦታውን እንዳይስት እዛ ጋር ይሆንላት አለ። ክሊፑን አስገቡ። ክሊፑ ብቻ ሲገኝ ካንሰሩ የለም። በኋላ ምልክት አድርግልኝ አለው ዶክተሩ። ምልክት አደረገልኝ። ከዚች እዚች አደረገና ሰደደው። ያ የነበረበት ካንሰር የነበረበትን ብቻ ስጋውን ቀዶ አወጣ። ከዛ በኋላ በቃ ምንም ነገር የለም። አሁን ይኸውና መስከረም ሲመጣ ሶስተኛ ዓመቴን ይዛለው።
የሚገርም ነው። የሚገርም ነው።
ምንም ነገር የለም። እግዚአብሔር መልካም ነው።
አሜን።
እኔ እንደውም ስታይኝ የካንሰር በሽተኛ አልመስልም።
ኧረ በፍጹም በፍጹም።
ኢየሱስ ክርስቶስ ጌታ ነው። ክብሩን እሱ ይውሰድ እና ይሄ ነው
አሜን አሜን አሜን። ምን ብዬ አሜን። አሁን በዚህ ሰዓት ደግሞ ልክ አሁን እንደዚህ የተለያየ ነገር ሐኪም ብሏቸው ወይ ደግሞ ህመሙ ጠንቶባቸው ቤታቸው ተኝተው ተስፋ ቆርጠው ወይም ፕሮግራም የሚያዩ ሰዎች ይኖራሉ። በዚህ ሰዓት እስቲ ለእነሱ ምንድን ነው የምትያቸው? ምን ብዬ?
እኔ የምለው ፈዋሽ አዳኝ ኢየሱስ ብቻ እንደሆነ ነው እማውቅ።
አሜን
ስለዚህ መቼም ማንም ሰው እግዚአብሔርን የተጠጋ ከምንም ነገር አይጎድልበትም።
አሜን።
ስለዚህ ኢየሱስ ክርስቶስ ያድናል ነው እኔ ለወገኖቼ የምናገረው።
አዎ አዎ
ካንሰር ቢሆን ለሱ ጉዳዩ አይደለም። HIV ቢሆን ምንም አይደለም። እንግዲህ የከፋ ካንሰር ነው።
አዎ አሜን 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 አሜን
ካንሰር እኔ ድኛለሁ። እኔ ምልክት ነኝ። አዳኝ ኢየሱስ ነው። ወደዚህ ጌታ ይጠጉ ነው የምለው። ወደ አዳኙ ኢየሱስ ይጠጉ። በቃ እግዚአብሔር ብቻ መልካም አምላክ ነው። ሌላ ምንም የሚያድን የለም።
አሜን።
ኢየሱስ ክርስቶስ ብቻ። እኔ ጌታዬ እየተናገረኝ ነው። በቃ አትሞችም በህይወት ትኖሪያለሽ፣ አትሞችም በህይወት ትኖሪያለሽ እያለ ጌታ እየተናገረኝ አዎ ይመጣልኝ ነበረ።
መልእክት ይመጣልሽ ነበር።
እኔ እየዘመርኩኝ ነው። እዛ አሁን ደክሜ እዘምር ነበር፣ እዘምር ነበር፣ በጣም እዘምር ነበርና የሚገርምሽ ነገር ግን እግዚአብሔር እሱ መልካም ነው። በቃ አዳነኝ ኢየሱስ።
አሜን አሜን አሜን
ምንም የምናገረው ነገር የለኝም። ጌታዬ መልካም ነው። በቃ ያድናል ኢየሱስ።
አሜን አሜን አሜን። ይኸው እንደገና ለምልሞ አዲስ አድርጎ ስሙ ይባረክ።
አዎ አዎ አዎ፣ እግዚአብሔር መልካም መልካም ነው።
ይችላል እግዚአብሔር።
አዎ
ይኸው ዛሬ የምትይው ነገር ከአንቺ ወጣ እኮ።
አዎ አዎ፣
ያለፍሽበት ነገር ቢኖርም ግን እግዚአብሔር መልካም አደረገ።
እሱ መልካም። አሁን
እስቲ አንድ መዝሙር ከዘመርሽው ምን ብዬ
እኔ ምልሽ ድምፁ አሁን እንደ እግዚአብሔር ፈቃድ እንግዲህ ወደፊት እዘምራለሁ ብዬ አስባለሁ።
ምንም እንጠብቃለን እኛም ጌታም።
ለምን አሁን ድምፄ እንግዲህ በጣም እንትን ብሏል።
አዎ
ድንቅን አይቻለሁ፣ ድንቅን አይቻለሁ፣ በሕይወቴ ሁሉ ገና አመልክሃለሁ።
አሜን
ድንቅን አይቻለሁ፣ ድንቅን አይቻለሁ፣ በሕይወቴ ዘመን እከተልሃለሁ።
አሜን
በሕይወቴ ዘመን ሁሉ እከተለዋለሁ።
አሜን
ምንም ድንቅን አሳይቶኛልና ድንቅን አሳይቶኛል። ሁልጊዜ ከእጁ በላለሁ፣ እጠጣለሁ፣ እኖራለሁ። በማይሆን ነገር በተሰበረ ድልድይ ነው ያሻገረኝ ጌታዬ።
አሜን። ህይወቱ እንዴት ነው ልዩነቱ? አንዳንድ ጊዜ በጌታ ቤትም ሆነሽ በመከራ እያለፍሽ ከጌታ ጋር መሆንሽ ግን ጸጋዩ ይሰጣል፣ እግዚአብሔር ያጽናናል፣ ይናገራል አይደለ? ጌታ በቤቱ ስትሆኚ እስቲ ልዩነቱን ንገሪን እስቲ።
እውነት
አሁን በዓለም ደግሞ ሆነው የሚያዩሽ ሰዎች አሉ፣ ዓለማውያን ሆነው ደግሞ እስኪ ልዩነቱን አሳያቸው።
እውነት ነው፣ እውነት ነው። እረፍት ኢየሱስ ነው።
አሜን።
እረፍት ያለው በጌታ ቤት ነው። እኛ ምልሽ በዓለም የነበርን ጊዜ ስንቅም ስናጨስ ደስታን ያለ ይመስለናል። ደስታ በጌታ ቤት ብቻ ነው። ብትቸገሪ፣ ብትራቢ፣ ብትጠሚ በርከክ ብለሽ ለአምላክሽ ከተናገርሽ ነገርሽን አራግፈሽ ትነሻለሽ። እኔ ልዩነቱን ማውቀው መከራ አለ የለም አልልም።
አዎ አዎ
መከራ አለ፣ ግን የሚያስችል ጸጋ ይሰጠናል እንጂ መከራ በጌታ ቤት አለ።
አዎ አሜን።
በእርግጥም ግን ልዩነት አለው።
ልክ ነው።
እዛ እየጠጣሁ እያጨስኩ እየቃምኩኝ መከራ ብቀበል የለውም፣ ምንም ዋጋ የለውም። እኔ እዚህ ተርቤ ተጠምቼ ይሻለኛል።
አዎ
እና አባት አለኝ አሁን፣ ገባሽ?
አሜን
አምላክ አለኝ አሁን፣ የማመልከው ጌታ አለኝ፣ የምነግረው ሚስጥሬ ምስጢር ሰምቶ የሚነግረኝ። ስለዚህ እኔ በጣም ልዩነት አለው የማምነው እና የኔ ጓደኞች እኔን የመሳሰሉ ሰዎች ቢኖሩ ዛሬ ወደ ጌታ ይጠጉ ነው የምላቸው።
አሜን
ጌታ መልካም አምላክ ነው፣ መሸሸጊያ ነው፣ ማምለጫ አለት ነው ኢየሱስ። እሱ ሁሉን ጓደኛ ነው፣ ወንድም ነው፣ አባት ነው፣ እናት ነው።
አሜን።
ሁሉ ጌታ ኢየሱስ ብቻ ነው።
አሜን።
ሌላ ምንም የለም።
አሜን።
ባል ብትዩ፣ ልጅ፣ ወንድም፣ እህት ብትዩ ማንም የለም።
ልክ ነው።
ኢየሱስ ብቻ።
አሜን።
እኔ ዘመናትን የተሻገርኩት 9 ዓመቴ ነው በጌታ ቤት፣ በጌታ በአምላኬ ነው።
አሜን። አሜን።
ድንቅ አምላክ ነውና በቃ ይሄንን ጌታ ይከተሉ ነው የምለው እኔ።
ኢየሱስ ጌታ ነው።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጦ ህንጻ ስር የሚያገኙት
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ። ምንተስኖት ፈርኒቸር።
ምንተስኖት ፈርኒቸር።
ሰለሞን ዘውዱ Customs Clearing and Freight Forwarding Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎት፣ የመኪና ክራይና ሽያጭ፣ የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣት ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለ። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ላይ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች።